ፈጥነን ስለፈለግ ነው እንጂ እዛ ዘገይቶ ሳይሆን ፈጥነን ስለፈለግ ነው የዘገየ የመሰለ።
ይሆናል ንጉሥ ሆይ፣ እኔ ግን ከመልእክተኛው መዘግየት ይልቅ ሰላም የነሳኝ ያለው ያንተ ሰላም ማጣት ነው። ያንተ ሰላም ማጣት እኔንም ሰላም ነሳኝ እኮ። እባክህ ተረጋጋ።
እንዴት አድርጌ ነው የምረጋጋው? የሚወደው ሕዝቤ በጠላት እጅ እየተንገላታ፣ የመንግስት ቁልፍ ምስጢር የያዘው መዝገብ በጠላት ግምጃ ቤት ድር እያደረ እንዴት አድርጌ ነው የምረጋጋው?
ንጉሥ ሆይ፣ ዛሬም ቢሆን እኮ የንጉሥ መረጋጋት ለሕዝቡም ሆነ ለመንግስቱ በጣም አስፈላጊ ነገር ነው። ምንም ቢሆን ንጉሥ ሲኖር አይደል እንዴ ህዝብስ የሚኖረው?
ውዴ፣ ጥበብ የሞላብሽ ከንፈሮችሽም የፍቅር ቃላቶች የሚያውቁ ድንቅ ሴት እንደሆንሽ አውቃለሁ። ምክርሽም ያዋቂ ነው። ነገር ግን አሁን ተሳሳትሽ። ዛሬ ተሳሳትሽ። ህዝብ ስኖር ነው መንግስትም ምኖረው። ህዝብም ስረጋጋ ነው መንግስትም በሰላም ምረጋጋው።
ንጉሥ ሆይ፣ ሺህ ዓመት ንገስ። ባሪያ የተጣለብኝ አደራ በሚገባ ተወጥቼ በፊትህ ቆሜያለሁ።
ትንሽ ስዘገይ ስጋት አድሮብን ነበር።
ንጉሥ ሆይ፣ የበረሃው መንገድ ኃይለኛ ንፋስ የተቀላቀለበት ስለነበረ ጉዟችንን አስቸጋሪ አድርጎት ነበር። ሆኖም በወታደሮቼ ብርቱ ጥረት የምንችለውን ሁሉ አድርገን ከንጉሥ ዲያንስ የመንግስቱ ማህተም ያረፈበትን የመጨረሻ ውሳኔውን በጦማር ጽሑፍ ይዤ መጥቻለሁ።
ክፈል።
ኃያልና ጨካኝ በክንዱም ብርቱ ከሆነው የታችኛው መንግስት ከንጉሥ ዳንኤስ የተላከ የመጨረሻ ቃል ለላይኛው መንግስት ንጉሥ እግዚኦና። ንጉሥ እግዚኦና፣ የመጨረሻ ቃልህን በመንግስት ማኅተም በጽሑፍ አሳውቀኝ ብለህ መልእክተኛ በሰደድብኝ መሰረት የመጨረሻ ቃልን ሰጥቼሃለሁ። ይህም በእጄ ስላሉ ህዝቦች የምትከፍለው ዋጋ ይህ ጨካኝና አረመኔ የሆነ ንጉሥ እጅግ ዘግናኝና ከባድ ነገር ነው የጠየቀው።
ምን ያርበተብታል? ዝም ብለህ አንብብ።
በእጄ ስላሉት ህዝቦች የምትከፍለው ዋጋ ደም ማፍሰስ ነው።
ጥሩ፣ በጣም ጥሩ። የሚፈልገው ደም ማፍሰስ ከሆነማ የፈለገውን ያህል የእንስሳት ደም ይፈስለታል። ቢፈልግ የበግ፣ ቢፈልግ የበሬ፣ ሲያሻው ደግሞ የፍየል። ዋናው ነገር ንጉስን ከጭንቀት የሚከላከል መፍትሄ መሆኑ ነው።
ንጉሥ ሆይ፣ ይህ ጨካኝና አረመኔ የሆነ ንጉሥ እንዲፈስ የፈለገው ደም እኮ የበሬ ወይም የበግ ሳይሆን የሰው ደም ነው።
የሰው ደም?
የሰው ደም ነው የፈለገው። እስካሁን የታገስኩት ለህዝቤ የተሻለ መፍትሄ አገኝ ብዬ ነው። እንዲያ ባይሆንማ በድል ላይ ድል የተቀናጁ ጀግና ወታደሮች እንዳሉ እሱም ጠንቅቆ ያውቃል። ወታደር! ሂድና ለጦር አዛዥ ከፊቴ ታላቅ ጦርነት ስላለብኝ ወታደሮችን፣ ቀስተኞችንና እግረኞችን አሰናዳ በል።
ንጉሥ ሆይ፣ ተሳስቼ ስላሳሰብኩ ይቅርታ። ይህ ጨካኝና አረመኔ የሆነ ንጉሥ የፈለገው የላከው መልእክት እኮ ከጦርነት ያለፈ ጥያቄ ነው። የደም ጥያቄ ነው።
ምን አይነት ቀልድ ነው? አንዲት ጦማር ማንበብ አቅቶህ ስለምን የንጉሱን ጭንቀት ታብሰዋለህ?
ቆይ፣ አንተ ፍርሃት ለእኔ እየገባኝ አይደለም። እዚህ ተሰብስበን የምንጠብቀው ለየህዝቤ ስቃይና እንግልት አሳስቦ ነው እንጂ ያንተን ፍርሃት እኮ ለማየት አይደለም።
እሱ እኮ የፈለገው ደም
እሱ የፈለገው ደም ምን?
እሱ የፈለገው ደምማ የወደፊት መጻኢ ንጉሥ የሆነውን የአንድ ልጅን ደም ነው።